ጤና ይስጥልኝ ክቡራንና ክቡራት የመረብ ሚዲያ ተከታታዮች፣ አዳዲስ መረጃዎች ሲጫኑ ቀድሞ ለእናንተ እንዲደርስ subscribe በማድረግ የደውል ምልክቱን ይጫኑ። መረጃውን ከወደዱት like በማድረግና አስተያየቱን comment ላይ ይጻፉልን። መረጃውን ለወዳጅ ዘመድ እንዲደርስ share ያድርጉልን። የሰላም ሚኒስቴር ሚኒስትር ዴኤታ የሆኑት እንዲሁም የኦሮሚያ ምክር ቤት አባል የሆኑት በብልጽግና ፓርቲ ውስጥ ከፍተኛ ስልጣን ያላቸው አቶ ታዬ ደንደአ ከፓርቲያቸው ብልጽግናና የኦሮሚያ አስተዳደርን በሰፊው ተችተዋል። እንደዚሁም በርካታ ነገሮችን አጋልጠዋል። ድምፄ ታፍኗል፣ እንዲሁም በብልጽግና ፓርቲ ውስጥ የተደራጁ ቡድኖች አሉ፣ የደህንነት ስጋት አለብኝ፣ ለውይይት በራቸው ዝግ ነው፣ የኦሮሚያ ክልል የደህንነት ሁኔታና በመንግስት ውስጥ ሸኔ አለ፣ እናም የስልጣን ጥመኛ አይደለሁም፣ ግን እውነቱን እናገራለሁ ሲሉ አቶ ታዬ ደንደአ ለቢቢሲ ቃለ ምልልስ ሰጥተዋል። ይህን ለቢቢሲ የሰጡትን ሰፊ ቃለ ምልልስ በውስጡ የያዟቸውን ነገሮች ማጋራችሁ ይሆናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። መደመጥ ያለበት የሀገር ጉዳይ ነው። እናም አስደምጣችኋለሁ። የሰላም ሚኒስትር ዴኤታውና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ የግድያ ማስፈራሪያዎች እንደሚደርሷቸው ለቢቢሲ ተናገሩ። ከቅርብ ጊዜ ወዲህ በማህበራዊ ሚዲያ በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስቴር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት ማፊያ ቡድንና በግል ስለሚደርስባቸው ጫናዎች ለቢቢሲ ተናግረዋል። በመንግስት ውስጥ የተሸሸገ ሸኔ አለ ብለው ለቢቢሲ በሰጡት ቃለ ምልልስ አቶ ታዬ ደንደአ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍኗል ብለዋል። በማህበራዊ ትስስር ገጻቸው ላይ ካሰፈሩ በኋላ ጉዳዩ በበርካቶች ዘንድ መነጋገሪያ ሆኗል። አቶ ታዬ ደንደአ በጨፌው በኦሮሚያ ምክር ቤት የሆነውን ሲናገሩ አፈ ጉባኤው የዕለት አጀንዳውን ካደረሱ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገሩ አጀንዳ ለማስያዝ ያደረጉትን ጥረት አለመሳካቱን ይገልጻሉ። የሰላም ሚኒስትር ዴኤታው የኦሮሚያ ምክር ቤት ከምንጊዜውም በላይ እየተበላሸ መጥቷል ሲሉ የክልሉ ደህንነት ሁኔታ አጀንዳ አድርጎ እንዲወያይ ማቅረብ ፈልገው እንደነበር ገልጸዋል። ሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነቱ በተያያዘ በክልላችን አስተዳደሩ ተዳክሟል ማለታቸውን ጠቅሷል። ሀሳቤን ልሰነዝር እጄን ሳወጣ አፈ ጉባኤዋ ይዩኝ አይዩኝ አላውቅም፣ ዝም ብለው አጀንዳውን ወደ ማጽደቁ ሄዱ። ከዛም ክብርት አፈ ጉባኤ የማነሳው ሀሳብ አለኝ አልኩኝ ይላሉ አቶ ታዬ የነበረውን ሁኔታ ሲያስረዱ። ከዚያም እድል እንደሚሰጥ አሉና ከዛ እንዳልናገር ደግሞ ማይክራፎኑን ትንሽ ቆይተው ዘጉብኝ። እድሉን መጠቀም አልቻልኩም አሉ። ዝጉበት ዝጉበት የሚልም ድምፅ ይሰማ ነበር በማለት አቶ ታዬ ደንደአ በጨፌው አጋጥሞኛል ያሉትን ለቢቢሲ ተናግሯል። አቶ ታዬ ደንደአ አስተያየቴ እንዳልሰጥ የተከለከልኩት ምክር ቤቱ በአጀንዳነት የያዛቸው ሪፖርት ችግር እንዳለባቸው ስለሚታወቅ ነው ብለው ይገልጻሉ። ከአንድ ዓመት በፊት የኦሮሚያ የጸጥታ ስጋት በአጭር ጊዜ ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ ጸጥታ ብሶበት ተገኝቷል። ለዚህም የጸጥታ መደፍረስ ደግሞ ምክንያቱ ምንድን ነው? ተጠያቂውስ ማን ነው? በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይ ፈልገው እድሉ እንደተነፈጉ ለቢቢሲ ተናግረዋል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ ደንደአ በፓርቲ ውስጥ ሌብነት ላይ የተሰማሩ አንዳንድ የተደራጁ ማፊያዎች አሉ ሲሉ ይገልጻሉ። አቶ ታዬ ደንደአ ስለ ማፊያዎቹ ማንነት ስም ባይጠቅሱም ነገር ግን ይህ በብልጽግና ውስጥ የተደራጀ ቡድን ለዜጎች ክብር የሌለው ነው ሲሉ ተናግረዋል። በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። ወረቀት ይዘው ብልጽግና ነኝ ሊል ይችላል ይሄ ቡድን፣ ነገር ግን ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለትን ዓላማ ወደ ኋላ እንዲመለስ ማፊያ እጅ እንዲገባ አልፈልግም ብለዋል አቶ ታዬ ደንደአ። እዚህ ቡድን ውስጥ እነከሌ ናቸው ብሎ ለመዘርዘር ጊዜው አይደለም ያሉት አቶ ታዬ ደንደአ ጊዜው ሲደርስ ግን እነማን እንደሆኑ እንናገራለን ብለዋል። ሌላኛው ያነሱት ጉዳይ የደህንነት ስጋት አለብኝ፣ እንረሽንሃለን፣ ግንባርን እንልሃለን፣ እንገልሃለን እያሉ በግልጽ የሚያስፈራሩኝ አሉ። ሁላችንንም አስፈራርቶ አይሆንም። ሰው መጉዳት መግደል ይቻላል። ይህ ብዙ ቦታ ይሆናል። ሃጫሉ ሁንዴሳ ላይም ተፈጽሟል በማለት ጠንከር ያለ አስተያየት መስጠታቸውም ቢቢሲ ዘግቧል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት አቶ ታዬ ደንደአ የግድያን ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ አልሸሸጉም። በውይይት ውስጣችንን ማየት አለብን። ነገር ግን በኦሮሚያ ስልጣን ላይ ያሉ ቡድን ይህ እንዲደረግ አይፈልግም። ለውይይት በሩ ዝግ ነው። እኔ ብዙ ጊዜ ሞክሬያለሁ። ለዚህም ማስረጃ ማቅረብ እችላለሁ። የሚሰማኝ ግን አጣው ሲሉ ገልጸዋል። አክለውም አሁን በኦሮሚያ ክልል ያለው ጸጥታ ወንድ ልጅ የሚደፈርበት፣ አባገዳዎች የሚገደሉበት፣ ሰው ወጥቶ መግባት የማይችልበት፣ እጅግ አሳዛኝ ነገሮች ያሉበት ሲሉ ይገልጹታል።
በክልሉ ከተገነቡት ትምህርት ቤቶች ይልቅ የተቃጠለው ይበልጣሉ ይላሉ። አጠቃለውም ያለው ችግር ተቆጥሮ አያልቅም ብለው በዝርዝር ያስረዳሉ። አቶ ታዬ ደንደአ የክልሉ መንግስት ኃላፊነት መውሰድ አለበት፣ የተፈጠሩ ነገሮች በክልሉ መንግስት ነው ይላሉ። ሚኒስቴር ዴታው በክልሉ ለሸኔ ነው ያለው ሲሉ አንደኛው የክልሉ መንግስት ነው፣ ሌላኛው ደግሞ ጫካ ያለው ነው፣ ደግሞም የመንግስት ውስጥ የተሸሸገ አለ ይላሉ። ስልጣን ስለሚፈልጉ ነው እንደዚህ የሚሉት ለሚለው ጥያቄ ቀልድ ነው። ስልጣን ብፈልግ ኖሮ በወያኔ ዘመን አገኘው ነበር ብለዋል። ክቡራን ተመልካቾቻችን፣ አቶ ታዬ ደንደአ ከቢቢሲ ኦሮምኛ ጋር ያደረጉትን ሰፊ ቃለ ምልልስ አንኳር ሀሳቦች እንደዚህ አዘጋጅተን አቅርበንላችኋል። ሀሳብ አስተያየቶቻችሁን comment ላይ ያስቀምጡልን። Subscribe ማድረጉን እንዳይዘነጉ እያልን ቸር ይቆዩን።